ዛሬ እንግዲህ ሀይሚና ብሩክ በአዲስ ቪዲዮ አልመጡም። ምናልባት በአንዳንድ ነገር አልተመቻቸውም ይሆናል። የመጣሁበት ጉዳይ ግን በጣም በጣም እንድታዳምጡኝና አጭር ቪዲዮ ነው የምሰራው። ከስድብ የነጻ ሀሳብ እንድትሰጡኝ እፈልጋለሁ። ሀሳቤ ያልተመቻችሁ ደግሞ ምንም ቪዲዮን ሳታዩ መውጣት ትችላላችሁ። እኔ በግድ እዩልኝ አልልም ማለት ነው። ምክንያቱም እየሰደባችሁኝ ስለሆነ ማለት ነው። እና ዛሬ ትንሽ ስሜታዊ ሆኜ ነው የመጣሁት በእኔና በሀይሚ በብሩክ ማለት ነው። ቤተሰቦች ሰላም ሰላም፣ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ መጥቻለሁ። እነሱ በአዲስ ባይመጡም አሁንም እነሱን አስመልክቶ እጅግ በጣም የምናገረው ነገር አለ። አዳምጣችሁ ሀሳብ እንድትሰጡኝ እፈልጋለሁ። በመጀመሪያ ሀሳቤን ተረድታችሁ ትክክለኛና እውነት ስለምናገር ምርጥ comment ለምትጽፉልኝ ለእናንተ እግዚአብሔር ያክብርልኝ ማለት ነው። ሲቀጥል ደግሞ ሀይሚና ብሩክ አሁን እየሰሩት ያለው ነገር ምን እንደሆነ ከመጀመሪያ እስካሁን ድረስ እኔ እየተናገርኩ ነበር። የምታውቁ ታውቃላችሁ። ስለዚህ እሱን እኔ ስለተናገርኩ ለምንድን ነው prank ነው ብለሽ የተናገርሽ አፍሽን ያዥ የምትሉ አላችሁ። ታዲያ ይሄ prank ካልሆነ ምንድን ነው የሚባለው? እስኪ እናንተ መልሱ ንገሩኝ። ማለት ሀይሚና ብሩክ እየሰሩት ያሉት ነገር፣ ብሩክ ሀይሚን ጥግ ድረስ እየፈተናት ያለው ነገር prank ካልሆነ ታዲያ ለመለያየት እኮ አንድ ቀን ይበቃል። በስልክም ተደዋውለው እኮ በቃ መለያየት ይችላሉ አይደለም? ስለዚህ ባለፈው ሀይሚ ብሩክን ጥግ ድረስ prank ስታደርገው እኔ ለምንድን ነው ሀይሚን የምሳደብ? ሀይሚን አልተሳደብኩም። እናንተ ግን የምትፈልጉት ሀይሚ ብሩክን prank ስታደርገው ሀይሚን መሳደብ፣ ብሩክ ደግሞ ሀይሚን prank ሲያደርጋት ብሩክን መሳደብ። እንዴ እንዴት ነው በየተራን የምሳደብ? እኔ የመሳደብ ምንም አንደበትም የለኝም ሲጀመር ማለት ነው። እኔ ቤት ስድብ የለም። መሳደብ የሚፈልግ ሰው ስድብ ካለበት ዶ መሳደብ ይችላል ማለት ነው። እኔ በስድብ አላምንም ከይቅርታ ጋር ማለት ነው። ውድ ቤተሰቦቼ ዛሬ እንግዲህ የመጣሁበት በዋናነት ማለት ነው ሀይሚ እና ብሩክ እየሰሩት ያለው ነገር prank ነው። ቤተሰብ ተረጋጉ። ስራ ነው እየሰሩ ያሉት፣ ስራ ስለሆነ ብሩክ የሚሰራው ነገር በጣም ከባድና ሀይሚን የሚያስከፋት ቢሆንም ከልጅቷ ጋር የተሰራውን prank ግን ሳይነግራት አይቀርም፣ ታውቃለች ሀይሚ። ስለዚህ እናንተ ተረጋጉ። ብሩክ በፍጹም ሀይሚን አይጎዳትም። ለምንድን ነው ሀይሚ ብሩክን prank ስታደርገው ሀይሚን የምትሳደቡ? ደግሞ አሁን ደግሞ ብሩክ ሀይሚን prank ሲያደርግ ብሩክን የምትሳደቡ፣ ይሄ እኮ fair አይደለም እንዴ! ለምንድን ነው ትክክለኛና እውነተኛ ወዳጅ የማትሆኑት? ሲጀመር አንድ ሰው ሲያጠፋ በመሳደብ ነው እንዴ ልትመልሱት የምትችሉት? ሰውና ሰው ሲጣላ እናንተ ማስታረቅ ነው እንጂ ማለያየት ነው እንዴ ያለባችሁ? እኔ የምፈልገው ሀይሚና ብሩክ እንዲለያዩ አልፈልግም፣ በእኔ ማለት ነው። ግን ደግሞ እኔ ባልኩት አይሆንም። ለምሳሌ በአንቺ ሀሳብ አይደለም ሀይሚና ብሩክ አንድ ላይ የሚሆኑት፣ አንቺ ባልሽው አይደለም እያላችሁኝ ነው። ልክ ናችሁ። እኔ ባልኩት ሳይሆን እኔ ግን መልካም ምኞቴን ለነሱ እመኛለሁ። ማለት አሁን እየሰሩት ያለው prank ነው። ከዚህ prank ደግሞ ተመልሰው አብረው ታርቀው ሲመጡ ያኔ ማን እንደሚያፍር ታውቃላችሁ ማለት ነው። ሲቀጥል ደግሞ የብሩክን subscribe ለምን ታነሳላችሁ ስላልኩኝ እናንተ ደግሞ መታችሁ እኔን እየሰደባችሁ ነው ማለት ነው። አንሱ፣ ችግር የለውም። ምን subscribe ስላነሳችሁ መቼም ብሩክ ከ YouTube አይጠፋም። ምን ሆናችሁ ነው ግን? እንዴት እንደምታስቡት አላውቅም። አሁን ላይ ስለ ሀይሚና ስለ ብሩክ በቃ በ group ልክ እንደ ሀገራችን ፖለቲካ ገብታችኋል ማለት ነው። እንዴ ዛሬ የፈለኩትን መናገር መብት አለኝ በራሴ ቻናል ማለት ነው። እንዴ እኔ ሀይሚና ብሩክን በኩል አይኔ ነው የማያቸው። ገብቷችኋል አይደለም? እነሱ እውነተኛ ፍቅር ካላቸው ይዘልቃሉ። እኔ ስላልኩኝ አይደለም ሀይሚና ብሩክ አንድ ላይ የሚሆኑት። እኔ ስላልኩኝ አይደለም ብሩክና ሀይሚ የሚለያዩት። አንቺ ባልሽው አይደለም፣ አንቺ ስላልሽ አንድ ላይ አይሆኑም፣ አንቺ ስላልሽ አይለያዩም እያላችሁ ነው። ትክክል ናችሁ። ግን ደግሞ ለሰው ልጅ መልካም ነገር አስቡ። ለምንድን ነው ብሩክ አሁን prank ስላደረገ ይህንን ያህል አለሚቱ ትገልበጥ የተባለ? ሀይሚ prank ተደርጋለች። Okay፣ ሀይሚ ከፍቷታል። ሀይሚ አልቅሳለች። ብሩክን ተችተነዋን ጥግ ድረስ ማለት ነው። 8 ቀን ሙሉ ብሩክን ነው እየተቸን ያለ ነው፣ ሀይሚን ጀግና እያልን ማለት ነው። አሁን እኮ ብሩክ እየተሰደበ ቪዲዮ እየሰራ ሀይሚን ጀግና እያልን እያበረታታናት ነው ያለ። ታዲያ ማን ነው ተጎጂ እንዴ? ሀይሚና ብሩክ እኮ ነገ ጧት ታርቀው ይመጣሉ። ምን ሆናችሁ ነው እናንተ? እናንተ የፈለጋችሁትን ማለት ብሩክን የመተቸት የመስደብ ሀይሚን የመደገፍ ያለመደገፍ መብታችሁ ነው። ግን እኔ ማለት ነው እኔ በራሴ ሀይሚ ብሩክን prank ባለፈው ስታደርግ ሀይሚን አልተሳደብኩም። ሀይሚ ጥግ ድረስ እየተቸች ጥግ ድረስ prank እያደረገችው ነው እንጂ ብሩክን ልትጎደው አስብ አይደለም። ተረጋጉ እያልኩ ነው ስሰራ የነበር። ቻናሌን ገብታችሁ ማየት ትችላላችሁ። አሁንም ደግሞ ብሩክ ሀይሚን prank ሲያደርግ ለምንድን ነው ብሩክን የምሳደብ እንዴ? በግድ ተሳደቢ ነው እንዴ? አልሳደብም እንዴ። ሲጀመር እኔ በስድብ አላምንም፣ አላደግኩምም ሲጀመር ማለት ነው። ለምንድን ነው ክፉ እንድናገር የምታደርጉኝ እንዴ? በቃ እናንተ የፈለጋችሁትን ብሩክ ቤት ሄዳችሁ መኮመት ትችላላችሁ። ከኔ ግን መታችሁ ያልሆነ ነገር መናገር አትችሉም። ቪዲዮን አለመስማት ትችላላችሁ ማለት ነው። እኔ እኮ በራሴ ቻናል የፈለግኩትን ነገር የመስራት መብት አለኝ። ገብቷችኋል አይደለም? ያልሆነ ነገር ጭራሽ እስከ ቤተሰብ ድረስ ትሳደባላችሁ እንዴ? ምን ሆናችሁ ነው እናንተ እንዴ? እኔ ሀይሚና ብሩክን በኩል አይኔ ነው የማያቸው። ገብቷችኋል አይደል? እየሰሩት ያሉት ስራ ነው። ስለዚህ እናንተ ተረዷቸውና በቃ አንድ ቀን ታርቀው ይመጣሉ። ብሩክ prank ኡን አራዘመው። ብሩክ ደግሞ በቃ ከባድ prank አደረጋት ሀይሚን። አለቀ በቃ። ሌላ ምንድን ነው እንዴ? አሁን ብሩክ prank ስላደረገ በቃ አገሪቱ ተገልብጣ ምንድን ትሆን? በቃ በጣም አካበዳችሁት። የእውነቴን ነው የምላችሁ። ምንድን ነው ይሄንን ያህል ምንስ ጥፋት አጥፍቷል ብሩክ? ምንድን ነው ያጠፋው? ጥግ ድረስ እየፈተናት ነው ያለ ሀይሚን። ደግሞ የሀይሚና የብሩክ አብሮ የመዝለቅ ሁኔታ በሁለታቸው ያለው የፍቅር ሁኔታ ነው እንጂ እስኪ አሁን አንዳንድ ዩቱበሮች ሀይሚ ከብሩክ ጋር እንድትሆን አልፈልግም ትላላችሁ። በሀይሚ ህይወት እናንተ ታዛላችሁ? እንኳን በሀይሚ እናንተ ልታዙ ቤተሰብ እንኳን አሁን አንዳንድ ጊዜ አያዝም ማለት ነው። ሀይሚ መወሰን የምትችለው በራሷ ራሷ ብቻ ናት። እንደኛ ተመልካች አስተያየት ነው የምንሰጥ። አለቀ በቃ። ሀይሚ prank ተደረገች፣ በቃ የሚከብድ የሚያስጠላ prank ተደረገች። ብሩክን ተቸ ነው ግን ለምን እንሰድበዋለን? ለምን ስጀ subscribe ያነሳለሁ እኔ? እናንተ እንደፈለጋችሁ አንሱ ማለት ነው። እኔ በራሴ ራሴን ወክዬ ነው እየተናገርኩት ያለ። ደግሞ ሀይሚና ብሩክ ዛሬ ይመጣሉ በሀይሚ ቤት ተብሎ ነበር፣ አልመጡም። እኔ እንጃ ምን እንደሆኑ፣ የሆነ ያልተመቻቸላቸው ነገር ይሆናል። ይመጣሉ ብለሽ ነበር፣ ለምን አልመጡም እንዴ? ከቤታቸው እጅ እኔን አንኳኳ እንዴ! እንዴ ምን ሆናችሁ ነው እናንተ? እንዴት ነው የምታስቡት ግን? አንዳንዴ አርቀን እናስብ እንጂ እንደ ሰው እናስብ። በቃ አስተሳሰባችን አሁን በሰለጠነ ዘመን ለምንድን ነው እንደዚህ ቤት ለቤት እንደዚህ አለ አይደለ comment ለ comment እየተመላለስን የምንሰዳደበው? እኔ ሀይሚንም መሳደብ አልችልም፣ ብሩክንም መሳደብ አልችልም። የመተቸት ሀሳብ የመስጠት ብቻ ነው የኔ ማለት ነው። ገብቷችኋል አይደለ? ለማንም እኔ አላሽቃብጥም። ሁሉንም በኩል አይኔ ነው የማይ። ይሄ የራሴ ነው፣ የእናንተን አላቅም። ሀይሚ በምትሰራው ስራ ጎበዝ ናት። ብሩክን ጥግ ድረስ prank አድርገዋለች። ብሩክ ፈተናውን አልፏል። አሁን ደግሞ የሀይሚ ተራ ነው። ብሩክ ጥግ ድረስ እየፈተናት ነው። ብሩክ ግን አስረዘመው። ብሩክ ደግሞ አንዳንድ ጥፋቶች አሉበት በ prank ኡ በተመለከተ ማለት ነው። ሀይሚን ስላስከፋት አለቀ በቃ። ሌላ ምንድን ነው ከዚህ በላይ ብሩክ ምንድን ነው ያጠፋው ጥፋት? እስኪ ንገሩኝ። ብሩክ ይህን ያህል ነፍስ አጥፍቷል እንዴ? ምንድን ነው እየመጣችሁ የምትንጫጩት እንዴ? ካልፈለጋችሁ እኮ ቪዲዮን አለማየት ትችላላችሁ። አለቀ በቃ። በራሴ ቻናል እኔ መስጠት የምችለው ሀሳብ ብቻ ነው። ብሩክ prank ሲደረግ ሀይሚን እጅ አልሳደብም። ለምንድን ነው የምሳደበው? ዛሬ ደግሞ ሀይሚ prank ስለተደረገች ብሩክ ለምን ሀይሚን prank አደረጋት ብዬ ለምን እሳደባለሁ? እነሱ እኮ ስራ ነው እየሰሩት ያሉት። በቃ ሀሳብ አስተያየት እሰጣለሁ፣ አለቀ። እነሱ ነገ ጧት ታርቀው ይመጣሉ። በምችለው ደግሞ share like አደርግላቸዋለሁ እነሱን ስለምወዳቸው፣ እናንተ ብላችሁኝ አይደለም። በራሴ ቻናል የራሴን ሀሳብ የማንጸባረቅ መብት አለኝ ማለት ነው። ለምትሳደቡ ነው። ግን እናንተ ልክ መልካምና አሪፍ comment የምትጽፉልኝ አላችሁ፣ አሪፍና መልካም አስተያየት የምትሰጡኝ አላችሁ። ዛሬ በጣም ስለተናደድኩኝ እውነቴን ነው የምላችሁ፣ በጣም ወደ ስንት comment ወደ 40 ምናምን የሚሆን comment አጥፍቻለሁ ማለት ነው፣ ስለሚደብር ማለት ነው። እንዴ እኔ እኮ ጀማሪ YouTuber ነኝ፣ ሀሳብ ብቻ ነው የምሰጠው። ለምንድን ነው እኔ ደግሞ በስነ ስርዓት ያደግኩ ልጅ ነኝ እንጂ ማንንም እጄ የግድ መሳደብ የለብኝም። እኔ እኮ ብሳደብ እንደ ሌሎቹ አንዳንድ የሚሳደቡ አሉ። አሁን ለምሳሌ በቴሌግራም ሀይሚ ቡታጅራ ሄደች፣ ብሩክ እናቱ ተቆጣችው፣ እናቱ አዘነች ምናምን እየተባለ ይሰራል። እንደዚያ መስራት እኔ ህሊና አይፈቅድም፣ መስራትም አልፈልግም። እኔ እና ሀይሚ በሚሰሩት ወይም ሌላ ሰው በሚሰራው በቪዲዮ ስለ ቪዲዮ ስላወሩት ነገር ነው የምሰራው፣ ውሸት ሳልጨምር ማለት ነው። ለምንድን ነው እኔ የማስመስለው? ማስመሰል አልችልም፣ ይቅርታ አድርጉልኝ። እንዴ አሁን ብሩክ ሀይሚን prank ስላደረጋት የግድ ብሩክን ደን መቀጥቀጥ አለብን እንዴ? የልቅስ ልጆቹን አታሸማቋቸው ከሚዲያ እንዳይጠፉ ማለት ነው እንዴ? እስኪ አብርሽ ሩታና ጽጌና ዳኒ ባለፈው የሰሩትን prank አይታችኋል። 10 ቀን ሙሉ በቃ ስራ ነው ሰሩ። ህዝቡን አሳዝነው ስራ ነው ሰሩ። አሁንም ደግሞ ሀይሚና ብሩክ ስራ ነው የሚሰሩት፣ አለቀ። ብሩክም ስራ ነው የሰራው። እሱ ስላራዘመው ነው። ሀይሚ 3 ቀን ብቻ ስላረገችው ነው። 3 ቀን ነው 6 ቀን ስድስት ቪዲዮ ነው የሰራችው። በእርግጥ ብሩክ አራዝሞታል። ይሄ ብሩክ በሰራው የ prank አይነት ይደብራል። ያኔ ሀይሚን አስከፍቷታል። በቃ አራዝሞታል። መቋጨት ነበረበት። ይሄ ብሩክ ስህተት ነው፣ አለቀ። ከዚህ ውጭ ግን ይህን ያክል ነፍስ አላጠፋ። በጣም ነው የቀጠቀጣችሁት ማለት ነው። እንዴ የእናንተ መብት ነው፣ የፈለጋችሁትን በሉ። ግን እኔ ምንም ሳላጠፋ ምንም ሳላደርግ እኔ